ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የእይታ ቲቪ ቤተሰቦቻችን እንደምን አላችሁ? ዛሬ እንግዲህ ሰሞኑን መነጋገሪያ ስለሆነውና ማህበራዊ ሚዲያ ላይ በደንብ ሲንሸራሸር ስለነበረው ሕፃን ሳሚ ዮሐንስ አንዳንድ ነገሮችን ልንላችሁ መጥተናል። ሕፃን ሳሚ ዮሐንስ ከጠፋ ወይም ሰራተኛው ይዛው ከጠፋች ቀናቶችን አስቆጥሯል። የተገኘም አየንም ያለ ሰው እስካሁን አልተገኘም። ቤተሰቦቹንም አንዳንድ ነገር ለማናገር ሞክረን ነበረ። እንግዲህ ከነሱ እንደሰማነው ልጅቷ ከቤተሰቡ ጋር ምንም አይነት ጸብ እንደሌለባት፣ ሕፃን ሳሚም እሷን በደንብ ይቀርባት እንደነበረ፣ ይወዳት እንደነበረ ነው የነገሩን። የወጣችውም ማስቲካ ግዢልኝ ብሎኛል፣ ማስቲካ ልግዛለት ብላ እንደውም አሁን አትውጡ እየተባሉ እንደነበረ ቤተሰቦቻቸው ነግረውናል። ነገር ግን ግዢልኝ ብሎኛል ብላው ልጁን ይዛ እንደወጣች ተናግራለች። ከዛ በኋላ ስትቆይባቸው የእጅ ስልኳ ላይ ደውለውላት ነበረ። የእጅ ስልኳ ላይ ሲደውሉ መጣው ደርሻለሁ እያለቻቸው ተደጋጋሚ ደወሉ። በስተመጨረሻ ስልኳን አጠፋች፣ ልጁንም በዛው ይዛው ጠፋች። እንግዲህ የዛን ሰሞን እንደተሞከረው ለመፈለግ እንደተሞከረው በሰዓቱ አውቃ ይሁን ወይም ደግሞ የምር ታማ ባልታወቀ ምክንያት መንገድ ላይ ወድቃ ሰዎች የእሷ ልጅ ነበር የመሰላቸው በሰዓቱ እና ገንዘብ ሰብስበውላት በታክሲ ተሳፍራ እንደሄደችም ያዩ ሰዎች ለቤተሰቦቻቸው ተናግረው ነበረ። እንግዲህ እንደዚህ አይነት ነገሮችን ስናይ ችላ ለማለት መጠየቅ ጥሩ ነው ባይነን እኛ በበኩላችን። ሌላው ሰራተኛዋ ከዚህ በፊት ሰው ታሞብኛል፣ ስለዚህ መውጣት አለብኝ ብላቸው 3 ወር እንደሞላት ከቤት ወጥታ እንደነበረ እና መልሳ ደግሞ ደውላ አሁን የታመመብኝ ሰው ተሽሎታል፣ ስለዚህ መመለስ እችላለሁ ብላ እንደተመለሰችን ቤተሰቦቻቸው ተናግረዋል። እንግዲህ የመለሱበትን ምክንያት እነሱ እንደ ምክንያት ያስቀመጡት ሕፃን ሳሚ በተፈጥሮ ሰውን የሚቀርብ ልጅ አይደለም፣ እሷን ደግሞ ይበልጥ ቀርቧት ነበረ፣ ወዷት ነበረ። ሌላም ሰው ለማላመድ እሱን ስለሚከብድ የለመደችው እሷው ትሻላለች ብለው ነበር የመለሷት። እንግዲህ ከመለሷት በኋላም ያልታሰበ የማይታወቅ ነገር ተፈጥሮባቸዋል ማለት ነው። አሁንም የት ትግባ የት ትሁን የሚያውቁት ነገር የለም። እናትም አባትም ቤተሰቦቹም ጠቅላላ በዚህ ጉዳይ በጣም እንደተጨነቁ ተናግረዋል። ሌላኛው ችላ ልንለው የማይገባው ጉዳይ ሰሞኑን እንደዚህ ሕፃናት በሰራተኞቻቸው ወጥተው እየጠፉ ይገኛሉ። ስለዚህ መንገድ ላይ የምናያቸውን አጠራጣሪ ነገሮች ልናስታውል ይገባል። አይተንም ችላ ባንል ባይነን እኛ በበኩላችን። እንዲሁም ደግሞ ይሄ ቪዲዮ የተለያየ ሰዎች እጅ ላይ ገብቶ ልጁ እንዲገኝ የበኩላችንን ማድረግ ስላለብን ይሄን ቪዲዮ በተቻላችሁ መጠን share ብታደርጉት የበኩላችሁን አስተዋጽኦ ብትወጡ እንላለን። እንግዲህ ሕፃን ሳሚ እንዲገኝ የበኩላችሁን አድርጉ፣ እኛም የበኩላችንን እናደርጋለን። የሕፃን ሳሚ አይተናል ወይም ደግሞ ቤተሰቦቻቸውን ብናገኝ የምትሉ ሰዎች ደግሞ እዚህ screen ኑ ላይ በምትመለከቱት የስልክ ቁጥር ቤተሰቦቻቸውን ማግኘት ትችላላችሁ ማለት ነው። እናመሰግናለን።